ዛሬ በዚህ ቪዲዮ ለብዙዎች ዳገት የሆነባቸውን ዶላር በየቀኑ እንዴት አድርገን ማግኘት እንችላለን በ crypto trading የሚለውን በ spot trading የማሳያችሁ ይሆናል ማለት ነው። በቀን ቢያንስ አምስትም ሁለትም በሳምንት ደግሞ 30 ዶላር በላይ ማግኘት የምንችልበትም በዚህ ቪዲዮ እንመለከታለን ማለት ነው። እንደምትመለከቱት አሁን ላይ እንኳ 5.4 ዶላር almost አግኝቻለሁ ማለት ነው። ስለዚህ ቀጥታ ወደ spot trading ገብተን ኪሳራ የሌለው spot trading ነው። ሌላ ብዙ አይነት trading ኦች አሉት። Spot trading own የምናደርገው asset ስላለን ማለት ነው። ብንከስር እንኳ ያን ያህል ልንከስር ስለማንችል ማለት ነው። መልሶ መጨመሩ ስለማይቀር spot trading የተሻለ trading ነው፣ በተለይ ለጀማሪ ማለት ነው። ምክንያቱም በ future trading አለ፣ ብዙ trading፣ margin trading፣ ብዙ trading ኦች አሉ። እንዲሁም ደግሞ forex trading አለ። እያንዳንዱን trading ማየት ይቻላል። ነገር ግን ለእናንተ በጣም የማይጎዳ፣ በተለይ ለጀማሪዎች በሳምንት ከ30 ዶላር በላይ የምታገኙበትን በዚህ ቪዲዮ ማሳያችሁ spot trading ን ይሆናል ማለት ነው። እዚህ ቦታ ላይ እንደምትመለከቱት እኔ Ethereum ን ነው ዛሬ ማሳያችሁ ማለት ነው። Ethereum ላይ ማለት ነው። እንደምትመለከቱት አሁን ላይ 5.4 almost ዛሬ አግኝቻለሁ ማለት ነው። እንደምትመለከቱት እዚህ ቦታ ላይ ገባና ታች ላይ ማለት ነው trade የሚለውን እንገባለን። እንደምትመለከቱት አሁን ላይ የ Ethereum token ማለት ነው 4605 ዶላር አካባቢ ነው። እንግዲህ ግራፉን ነው የምንመለከተው። ቢያንስ ማለት ነው በሳምንት ሁለት ጊዜ ወይም ደግሞ አንድ ጊዜ ይወርዳል ማለት ነው። እንግዲህ አሁን በተጨባጭ በተለይ ከ4 ወር ካለፉት ወራት ጀምሮ Ethereum በጣም እያደገ ከ2000 almost አሁን 4960 ምናምን አካባቢ በላይ እየደረሰበት ነው በዚህ ሳምንት በተለይ ማለት ነው። እሱን ግራፉን እዚች ቦታ ላይ ገብተን የምንመለከት ይሆናል ማለት ነው። እንግዲህ ግራፎቹን በደንብ detail ማየት ያስፈልጋል፣ analysis መስራት ያስፈልጋል ማለት ነው። እሱን እንደምትመለከቱ እንግዲህ buy የምንልባቸው ወይም ደግሞ buy የማንልባቸው ቦታዎች አሉ። እነዛን detail ማየት ይጠበቅብናል። በጣም ሲቀንስ እንገዛለን፣ ሲጨምር ደግሞ እንሸጣለን ማለት ነው። እንደምትመለከቱት አሁን ዛሬ ጠዋት ላይ ብንመለከት እንደምትመለከቱት ዝቅተኛው ስንት ነው? Low የሆነበት ማለት ነው 4467 አካባቢ ነበር። Maximum ደግሞ ዛሬ ላይ ስንት ደርሶ ነበር? እንደምትመለከቱት 4663 አካባቢ ደርሶ ነበር። ይህንን ስታቀናንሱት almost የ160 ምናምን 166 አካባቢ ዶላር አካባቢ difference አለው ማለት ነው። እዚህ ቦታ ላይ እንደምትመለከቱት እዚህ ላይ buy ብትሉ እዚህኛው ላይ ማለት ነው፣ እዚህኛው ላይ buy ብትሉ እንደምትመለከቱት ከዚህ ያለውን አቀናንሳችሁ እንደ ዶላራችሁ መጠን ምን ታገኛላችሁ ማለት ነው? ትርፍ ታገኛላችሁ ማለት ነው። እያንዳንዱን እንመለሳለን። የትላንትና ላይ ደግሞ የነበረበትን ማየት እንችላለን። ትላንትና ደግሞ የነበረበትን ብትመለከቱ almost 4311 አካባቢ ነበር። እንደምትመለከቱት almost እየጨመረ ነው የሄደው ማለት ነው። ትላንትና ላይ ብትገዙ ደግሞ ስንት ነበር ማለት ነው? 4300፣ almost የ300 ዶላር አካባቢ Ethereum ን ብሏል ማለት ነው፣ ጨምሯል ማለት ነው። ስለዚህ ልክ በዚህ መልኩ Ethereum ን የተሻሉ token ኦች አሉ። XRP፣ Ethereum እንዲሁም ደግሞ ቢትኮይን፣ እነዚህ በተለይ ሶስቱ፣ ሌሎችም አሉ። ነገር ግን የተሻሉ የሚባሉት ደረጃ አላቸው። እዚህ ቦታ ላይ ለምሳሌ የዚህን የ Ethereum ን info ብትመለከቱ ስንተኛ እንደሆነ info ማየት ትችላላችሁ፣ ስንተኛ ደረጃ እንደሆነ ማለት ነው። እንግዲህ በ crypto ዓለም ሁለተኛው ማን ነው ማለት ነው? Rank ማለት ነው Ethereum ነው። በጣም ከፍተኛ ደረጃ XRP ን መመልከት እንችላለን። XRP ንም ይዘን መሸጥ እንችላለን። እዚህ ቦታ ላይ ልግባና ላሳያችሁ። ከላይ እዚህ ቦታ ላይ XRP ብዬ XRP ም የተሻለ ነው። ሶስተኛ አካባቢ መሰለኝ XRP፣ XRP ብላችሁ ማለት ነው። XRP ልበልና XRP ም እንግዲህ XRP ስንት እንደሆነ እንመለከተው። XRP ስንተኛ እንደሆነ በ info ደረጃ እዚህ ቦታ ላይ ገብተን እሱንም የምንመለከተው ይሆናል ማለት ነው። እዚህ ቦታ ላይ እንግባና መጀመሪያ እሱንም XRP ም ምን ያህል ደረጃ እንዳለው እንመለከታለን። እዚህ ቦታ ላይ info እንበልና info ን እንመለከተዋለን። XRP ስንተኛ እንደሆነ እንደምትመለከቱት በ rank ደረጃ XRP ሶስተኛ ነው ማለት ነው። ቀጥሎ እንግዲህ ከ XRP የሚመጡ ብዙ ሌሎች token ኦች አሉ። BNB ሊሆን ይችላል ወይም ደግሞ ሌሎች token ኦች አሉ ማለት ነው። እንዲሁም ደግሞ እነ Solana token፣ ሌሎች ብዙ token ኦች አሉ። እነዛን ይዘን መሸጥ እንችላለን ማለት ነው። ስለዚህ XRP ም fluctuate የሚያደርግ token ነው። እሱንም ማየት እንችላለን ማለት ነው። ከነዚህ እንግዲህ ሲወርድና ሲወጣ buy የምንልበትን እና sell የምንልበትን በጣም በሳምንት ውስጥ በተለይ ቅዳሜን ካልጨመረ ከሰኞ እስከ አርብ ይጨምራል። ከሰኞ እስከ አርብ ከጨመረ ደግሞ reverse ይሆናል። ያንን በደንብ ልታጠኑ ይገባችኋል። እንደምትመለከቱት ሶስቱ token ኦች XRP ም ሁሉም ማን ነው የሚከተሉት ማለት ነው። አንዳንድ ጊዜ ብቻ ማን break ያደርጋል።
በ special case ማለት ነው በጣም Ethereum አሁን ላይ እየጨመረ በጣም ይጨምራል ማለት ነው ከሌሎቹ። እንደምትመለከቱት ይሄ ሰሞኑን ስንት ገብቶ ነበር? 3 ነጥብ 2 ነጥብ ምናምን አካባቢ ገብቶ ነበር። እሱም ማየት እንችላለን። 2 ነጥብ አካባቢ የገባበትን ወደዚህ ገብታችሁ እንደምትመለከቱት 2.95 አካባቢ ነበር። ከዛም በታች የወረደበት፣ በጣም የወረደበት፣ low ያለበት ነበር ሰሞኑ ማለት ነው። ስለዚህ እንደምትመለከቱት 2.8 እዚህ ጋር ብትገዙ እዚህ ጋር ትሸጣላችሁ ማለት ነው። ቢያንስ በሳምንት ሁለት ጊዜ አለበለዚያም ደግሞ አንድ ጊዜ ሊወርድ ይችላልና እዛ ቦታ ላይ ገዝታችሁ በጣም የቀነሰበት ላይ ማለት ነው minimum እና maximum ኡን እያያችሁ መያዝና መሸጥ ትችላላችሁ ማለት ነው። Buy የምትሉበት ቦታና sell የምትሉበትን ቦታ ማወቅ ነው። አሁን ለምሳሌ XRP አሁን ይጨምራል ሰሞኑን ደግሞ እንደምትመለከቱት እንግዲህ እስከ እሁድ ድረስ፣ እሁድ ቅዳሜን ሊቀንስ ይችላል። አንዳንድ ጊዜ ደግሞ ምን ያደርጋል? ይቀየራል ማለት ነው። Fluctuate ያደርጋል። ስለዚህ ሳምንቱ ውስጥ የሚቀንስባቸውን የሚጨምርባቸውን ቀናት በማወቅ ምን ትላላችሁ? ትገዛላችሁ፣ ትሸጣላችሁ ማለት ነው። ብዙ ጊዜ ይሄ ይከሰታል ማለት ነው። አብዛኛውን ጊዜ እኔ እንኳ ባጠናሁት ቢያንስ ለ5 ወር ለ6 ወር ማለት ነው አየሁት። እንደምትመለከቱት ሳምንት ዕለት አሁን እንደምትመለከቱት በጣም ወርዶ ነበር። 2.78 ነበር። አሁን ላይ እንደምትመለከቱት ቢያንስ 80 እንኳ ብትይዙ በ200 ወይም በ200 ዶላር አካባቢ ማለት ነው 80 XRP ብትይዙ እንደምትመለከቱት 2.7 ነበር። በጣም ወርዶ ነበር። እንደምትመለከቱት ስንት ወጣ ማለት ነው? በአንድ ጊዜ ተምዘግዝጎ ስንት ወጣ ማለት ነው? በአንድ ቀን almost 3.1 አካባቢ ወጣ ማለት ነው። ስለዚህ እንደዚህ አይነት ሁኔታዎች ይፈጠራሉና በዚህ ሁኔታ በተለይ spot trading ላይ ልታተርፉ ትችላላችሁ ማለት ነው። ወደ Ethereum ልመለስና ወደ Ethereum ልግባና ላሳያችሁ። Ethereum ላይ እንግዲህ እንደምትመለከቱት አሁን ላይ almost 4.6 ነው ያልኳችሁ። Ethereum ም ስንት ገብቶ ነበር ሰሞኑን ማለት ነው? 4100 ገብቶ ነበር። 4100 ማለት ነው። እዚህ ቦታ ላይ ልግባና ላሳያችሁ። 4100 አካባቢ ወርዶ ነበር። እዚህ ቦታ ላይ ማየት ትችላላችሁ። 4100 ደርሶ ነበር። እንደምትመለከቱት ከ4100 በአንድ ጊዜ የት ወጣ ማለት ነው? እሱን እናየዋለን። በ2 ቀን ውስጥ ማለት ነው። Almost 4900 ወጣ ማለት ነው። 4900 ስንት ማለት ነው? 4956 አካባቢ almost የ800 700 ምናምን አካባቢ ዶላር በአንድ ጊዜ ጨመረ ማለት ነው። ይህን ሲጨምር እንግዲህ ምን ታገኛላችሁ ማለት ነው? እናንተ ቢያንስ በ200 ወይም ደግሞ በ300 ወይም ደግሞ እንዳላችሁ እንደ ዶላር መጠን ብትይዙ ቢያንስ በአንድ ጊዜ እስከ ስንት ልታገኙ ትችላላችሁ? እስከ 30 ዶላር፣ 40 ዶላር ልታገኙ ትችላላችሁ። ቢያንስ ደግሞ የተሻለ trading ብቃቱ ያላችሁ ደግሞ በ future trading 10x በ cross margin ሊሆን ይችላል፣ በ isolated ሊሆን ይችላል። በ future trading ገብታችሁ ደግሞ ያንን ያህል መነገድ ትችላላችሁ። እሱም አለ፣ ሌሎች future trading ስላለ እዚህ ቦታ ላይ future ላይ ገብታችሁ ማለት ነው 10x ሊሆን ይችላል። እዚህ ቦታ ላይ በ future trading ገብታችሁ 10x ወይም ደግሞ እዚህ ቦታ ላይ cross margin አለ። Cross margin ኣችሁን እዚህ ቦታ ላይ ማለት ነው adjust አድርጋችሁ በ 10x ልትሄዱ ትችላላችሁ። ወይም ደግሞ እንደምትመለከቱት risk ኡ በጣም high ስለሆነ ከ 10x በላይ አይፈቀድም። እንደምትመለከቱት 10x ይላችኋል። ስለዚህ በዚህም ሄዳችሁ ማየት መነገድ ትችላላችሁ ማለት ነው። ዛሬ እንግዲህ recommend ማድረጋችሁ እኔ የመጀመሪያው spot trading ነው። Spot trading ላይ እንግዲህ minimum እና maximum ሲሆን እየገዛችሁና እየሸጣችሁ መጠቀም ትችላላችሁ ማለት ነው። እዚህ ቦታ ላይ እየገዛ ሰው አሁን ለምሳሌ እዚህ ቦታ ላይ ቢገዛ የት ይሸጣል ማለት ነው? እዚህ ይሸጣል። ወደታች ምልክት sign ሲያሳየው ማለት ምን ይላል ማለት ነው? Sell ይላል ማለት ነው። ስለዚህ በዚህ መልኩ እየሸጥንና እየገዛን መጠቀም እንችላለን። የነበረው ቪዲዮ ይሄን ይመስላል። ማንኛውም ጥያቄ ካላችሁ ምናልባት